ወደ ቡታጅራ ሊሄድ ነው። አሁንም ቢሆን ቢያንስ እንኳን አትሄጂም ምናምን ብለህ አልተከላከልከኝም። ሄድክ ትተኸኝና።
እንዴ ቡርኬ፣ እሬ ይበቃሃል። በቃ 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 ይበቃሃል። እንዴ ሀይሚ እኮ የምትፈልገው እኮ አንተ ፍቅርህን እንድትገልጽላት ነው እንጂ እንድትሽኮረመም አይደለም። አሳዝነከኛል። ግን ምንድን ነው መሰለክ አሁን ሀይሚ የምትፈልገው ግልጹን ነገር ቪዲዮን እንደሚደርስ ካውቃለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቤት ቤተሰቦች፣ ይህን ቪዲዮ like በማድረግ ለቡርኬ አድርሱልኝ። ይሄ ቪዲዮ ለቡርኬ አድርሱልኝ በእናታችሁ። ሀይሚ የምትፈልገውን ነገር እኔ 100% ልንገርህ፣ አፈቅርሻለሁ፣ እወድሻለሁ፣ አብረሽኝ እንድትሆኚ እፈልጋለሁ እንድትላት ትፈልጋለች፣ እንድትላት ትፈልጋለች። አንተ ደግሞ እወድሻለሁ፣ አፈቅርሻለሁ የሚለውን ቃላት ከአንደበት ማውጣት የማትፈልግበት ምክንያት ምንድን ነው? ምንድን ነው? አልገባኝም። እውነት ነው ደግሞ ቡታጀራ ሄዳለሁ ስትል እንኳን አይ መሄድ የለብሽም እንኳን አላልካትም። ስለዚህ እኔ guys አሁንም ቢሆን ሶስና የምትባል ሰው ከመሀላቸው ትውጣ። ምናልባት እኛ ሳናቅ ሌላ ነገር ተፈጥሮ ቢሆንስ guys? ስለዚህ ሶስና ምን ታደርጋለች ከእነሱ ጋር? ሶስና ትውጣ ከዚህ ህይወት፣ ከነዚህ ሁለት መሀል ሰዎች ውስጥ ብትወጣ ይለይለታል። ሀይሚ አሁንም ጥርጣሬ ላይ ናት። የሆነ ያልጸዳ ነገር አለ፣ በእርግጠኝነት ያልጸዳ ነገር አለ። እውነቱን ነው የምነግራችሁ። ብታምኑኝም እመኑኝ፣ ባታምኑኝም አትመኑኝ። ይህ ጉዳይ እናንተ ስለተጨነቃችሁ ነው እንጂ prank የተባለው prank አልነበረም። እኛ በደንብ አድርገን አጣርተናል። እያንዳንዱ መረጃ ይደርሰናል በደንብ። Prank አይደለም፣ ትክክል ነበረ። ግን ምንድነው እናንተ በጣም ስለተጨናነቃችሁ audience ኦች፣ አድናቂዎቿ ያኔ እናንተን ስለምታከብራችሁና ስለምትወዳችሁ ነው እንጂ prank አይደለም። Prank ብለን እንለፋው ብለው ነው እንጂ አይደለም። Prank ከሆነማ ለምን ጥላው ትሄዳለች ታዲያ? ቡታጀራ ለምን ትታው ትሄዳለች? አልናፈቀችውም? እስከዛሬ ተለያይተው እንዴት ነው የምታስቡት? እኔ ሞኝ የምትሆኑ ልጆች ትገርሙኛላችሁ እንዴ! አንድ የተጣላ ሰው፣ በጣም የሚዋደድ ሰው፣ ፍቅር ያለው ሰው እንዴት ነው የሚወደው ሰው ተጣልቶ ከርሞ ሲታረቅ እኔ ወደ ሌላ ቦታ ጥዬክ ልሄድ ነው የሚባለው? ለዛውም አሁን ቪዲዮ ተለቆ ከሰዓት ማለት ነው። እንዴት ነው ይሄን እውነት ብላችሁ ታስባላችሁ? So እነዚህ ልጆች ጸብ ነበራቸው። በቃ ትክክል እውነታውን ነው የምነግራችሁ። ግን ጸቡን እንትን ለማለት ለመስማማት ደረጃ ላይ ደርሰዋል። ነገር ግን ቡርኬ አሁንም አፈቅርሻለሁ እንዲላት ትፈልጋለች። በቃ ቡርኬ ከአንደበቱ ለምንድን ነው አፈቅርሻለሁ የሚለውን ቃል የማያወጣው? ለምንድን ነው እወድሻለሁ የሚለውን ቃል የማያወጣው? እንዴ ለምን አይላትም እንዴ? ማለት አለበት። ልክ እኮ ነው። እሷ እኮ ሴት ናት፣ ጊዜዋን መጠቀም አለባት። እሷ አንተን እየጠበቀች፣ እሷ በጣም ነው የምትወድክ። ለአንተ ያላት ቦታ በጣም ለየት ያለ ነው፣ ፊቷ ያስታውቃል። Psychologically እኛ ተረድተናታል። ስለዚህ አንተ ደግሞ እወድሻለሁ፣ አፈቅርሻለሁ፣ የኔ ውድ፣ የኔ እንድትሆኝ ነው የምፈልገው፣ አንቺ የኔ ነሽ ልትላት ነው የሚገባው እንጂ በዚህ ደረጃ እንደዚህ አይነት ነገሮች ላይ ባትገባ መልካም ነው። ምክንያቱም ለአንተ ጥሩ የሚሆነው አፈቅርሻለሁ ብለህ ፍቅርህን ስትገልጽላት ነው። ፍቅርህን ካልገለጽክላት ምን ዋጋ አለው እንዴ? ፍቅርህ ካልገለጽክላት ምንክ ናት ታዲያ? ምንክ ናት ንገረኝ፣ አልገባኝም። ምንድን ናት ለአንተ? ሀይሚ ለአንተ ፍቅረኛ አይደለች? ናት እኮ። እና ቡርኬ አንዳንድ ጊዜ መስመር የምታልፈው ነገር አለ እና ማለት እኔ አሳዝነከኛል፣ በጣም ነው የምታሳዝነኝ፣ ቶሎ ነው የምትጎዳው አውቃለሁኝ። ግን ቢሆንም ፍቅሯን ተቀበላት፣ በቃ ስጣት፣ ፍቅርህን ስጣት፣ ስጣት። የምሬ ነው። እቅፍ አርገህ ሳማት፣ እቅፍ አርገህ ድብስብስ አርገህ ሳማት። እሷ የምትፈልገው ያ ነው። ከዛም አልፎ ደግሞ በአንደበትህ ግለጽላት ከውስጥክ። ከዛም አልፎ ደግሞ ከቻልክ ደግሞ ተንበርክከህ ቀለበትም እሰርላት። ሰው እሷ ይሄን ስታደርግላት ለአንተ ያላት ቦታ የተለየ ይሆናል። ግን ለአንተ ያላት ቦታ የተለየ ሊሆን የሚችለው ይሄን ስታደርግ ነው። እና እመነኝ ይሄን ነገር ታስተካክለዋለህ ብዬ አስባለሁ። እና prank ነው ብላችሁ በጣም ብዙዎቻችሁ prank prank ለምትሉ prank አይደለም፣ እውነት ነበረ፣ እውነት ነበረ። ግን ያው ችግራቸውን ፈተዋል። ግን አሁንም እኔ ሶሲ የምትባልን ልጅ ላምናት አልቻልኩም guys። እስኪ እናንተ ስለ ሶሲ እምነት አላችሁ? ሶሲ ላይ ታምናት አላችሁ? ከእነሱ ጋር ባለችበት ሁኔታ ላይ ምንም አይነት ችግር አትፈጥርም፣ ለመለያየታቸውስ ምክንያት አትሆንም ብላችሁ ታስባላችሁ? እስኪ ንገሩኝ፣ የሚሰማችሁን ንገሩኝ። እና ቡርኬ ደግሞ እንደነገርኩ ፍቅርህን ግለጽላት። ለምንድን ነው ማገልጽላት? እወድሻለሁ፣ አፈቅርሻለሁ፣ የኔ ውድ፣ የኔ ጣፋጭ፣ የኔ ቅመም፣ የኔ በቃ ህይወቴ፣ ሁሉ ነገሬ አንቺ እኮ ነሽ ብለህ እቅፍ አድርገህ ብትሰማት ምንድን ነው ችግሩ? ቡታጀራ ሊሄድ ነው በቃ ስትል ራሱ በቃ እንግዲህ መሄድ ከሆነ ምናምን እንዴት እንደዚህ ትላታለህ? ለምንድን ነው የምትሄጂው? ምክንያትሽ ምንድን ነው? እኔን ለማን ጥለሽ ብቻዬን ትተሽ በበዓል ምድር እኔ ማን አለኝ እንደማለት። አንተ ስንት ቀን ሙሉ ተለያይታችሁ ነበር አይደል? ዛሬ ታርቃችሁ ዛሬ ሄዳለሁ ስትልክ እንግዲህ ካልሽ ምናምን ብለህ እንዳዘነ አንገትህን ደፍተህ መሄድ የለብህም። በቃ ልጅቷ ፍቅር ትፈልጋለች። ሀይሚ ፍቅር ነው የምትፈልገው። እንዲወዳት ትፈልጋለች፣ እንዲያፈቅራት ትፈልጋለች። ፍቅሩን ደግሞ እንዲገልጽላት ትፈልጋለች። ያንን ማድረግ እየቻልክ ቀላሉን ነገር ለምንድን ነው የምትይዘው? እና ሀይሚም ደግሞ ቡርኬን ከዚህ በላይ ባታሰቃየው መልካም ነው። I know አንቺ የራስሽን ነገር ለመወሰን ይመስለኛል guys፣ እኔ ይመስለኛል ሀይሚ የራሷን ህይወት ለመወሰን ይመስለኛል። ምክንያቱም ሁሌ ከሱ ጋራ እንደዚህ ፍቅር የሌለው ነገር ላይ ቁጭ ስትል ሴት ልጅ ናት፣ እድሜ ይሄዳል፣ ብዙ ነገር አለ እና ከዛም ሀሳብ ሊሆን ይችላል ብዬ አስባለሁ። ውዶች እኔ እንግዲህ የተሰማኝ ይሄ ነው። እኔ ይመስለኛል ሀይሚ እቅፍ ድግፍ ሳም ሳም እያደረገ እንዲያስቀምጣት ትፈልጋለች ብዬ ነው የማስበው። ስለዚህ እንደኔ የምታስቡ ካላችሁ፣ አዎ ቡርኬ ፍቅሯን ይግለጽላት የምትሉ ካላችሁ ሀሳብ አስተያየታችሁን comment ኤ ላይ አስቀምጡ። ልክ ነኝ ብዬ አስባለሁ። ሶሲ ደግሞ ከእነሱ ህይወት መውጣት አለባት ብዬ ነው የማስበው። እንደኔ የምታስቡ ካላችሁ ወይም ደግሞ ቁጭ ይበሉና ሶስቱም ሶሲም ፍፄም ብሩክም ሀይምን ቁጭ ይበሉና ሶሲን እኔ የተገናኘሁሽ ለስራ እንጂ ከአንቺ ጋር ምንም ነገር እንደሌለኝ ይኸው ብሎ በሀይሚ ፊት ይናገራት ይናገራት በደንብ ድምፅ አውጥቶ ማለት ነው። ስለዚህ ሶሲ ራሱ አስተያየቱ አልተመቸኝም፣ ቅልስልስ የምትለው ነገር አለ። ሀይሚ ስታወራ ትስቅባታለች ካያቿት ማለት ነው። እንደ mood መያዝ ነገር ምናምና ብዙም አልተመቸኝም፣ ይቅርታ አድርጉልኝ። እውነቱን ነጭ ነጩን ነው የማወራው፣ እንደ ሌላው ሰው ደባብቄ ማለፍ ስለማልችል ነው። እና ስለዚህ ሶሲ ከቻለች ከእነሱ ህይወት ወይ መውጣት ወይ እውነቱን ማፍረጥ፣ በቃ ይሄ ነው የኔ ምላሽ። እናንተም የሚሰማችሁን comment ላይ አስቀምጡ። በተለይ ይሄን ቪዲዮ like አድርጉልኝ፣ ለሶሲ አድርሱልኝ፣ ለሶሲና ለቡርኬ። ለቡርኬና ለሶሲ ሊደርስ የሚችለው like ሲበዛ ነውና like አድርጉ። ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ዋሉልኝ። Bye bye።